እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዴቫ Luxury Properties ለአራተኛ ዙር አዲስ አበባ ላይ ቀጠሮ ይዘናል። በዚህ ዙር ዓለማችን ላይ ካሉ ረዣዥም ህንፃዎች መካከል ቡርጅ ከሊፋ ቀጥሎ በሁለተኛ ደረጃ ላይ የሚገኘው ቅንጡ አፓርትመንትና ሌሎችም ልዩ ፕሮጀክቶችን ይዘን እየመጣን ነው። በዓልን አስመልክተን ወደ አዲስ አበባ ከልዩ ቅናሽ ጋር ስንመጣ እርስዎ በተረጋጋ ኢኮኖሚ፣ ከፍተኛ የቱሪስት ፍሰት ባለበትና የተከራይ ፍላጎት በጨመረበት መሃል ዱባይ ላይ ምንም አይነት የገቢ ግብር ሳይከፍሉ በአመት ከ20 እስከ 30% ትርፍ የሚያገኙበት፣ ትውልድ የሚተላለፍ ጥሪት ባለቤት የሚሆኑበትና የ10 ዓመት የመኖሪያ ፈቃድ golden visa ለእርሶና ለቤተሰቡ የሚያገኙበትን ልዩ እድል ይዘን ነው። እንዳያመልጦ። በ9715 2995 1917 ወይም በ9715 27 77 793 ላይ ሃሎ ይበሉ። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ። አመቱ መልካም የምንሰማበት እንዲሆን እየተመኘው ወደ ሰዓት ወደ ተሰሙ ሁለት ሰበር መረጃዎች አልፋለሁ። የመጀመሪያው መረጃ ወደ አሜሪካ ሲወስደን አሜሪካ በከፍተኛ ሐዘን ውስጥና ድንጋጤ ውስጥ አድራለች። ይኸውም የፕሬዝደንት ዶናልድ ትራምፕ የቅርብ ሰውና አክቲቪስትና የሚዲያ ባለሙያ የሆነው ቻርሊ ክሪክ በትናንትናው ዕለት አመሻሹን በድንገት መገደሉን ተከትሎ ከፍተኛ ድንጋጤ ነግሷል። ትራምፕ የአሜሪካ ባንዲራ ዝቅ ብሎ እንዲውለበለብ ገልጸው ከፍተኛ ሐዘን ውስጥ እንደገቡ ገልጸዋል። በአሜሪካ ምክር ቤት ሳይቀር አነጋጋሪ የሆነው የቻርሊ ክሪክ ግድያን በተመለከተ ኤፍቢአይ እና ሌሎችም የአሜሪካ ባለስልጣናትም መግለጫዎችን በመስጠት ላይ ናቸው። አሜሪካ እስካሁን ገዳዩን መያዝ አልቻለችም። ጉዳዩን በተመለከተ ሰበር መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ የመካከለኛው ምስራቅ ውጥረትን የሚያባብስ ዜና ከኳታርና እስራኤል ተሰምቷል። እስራኤል በኳታር ላይ ጥቃት መፈጸሟን ተከትሎ ውጥረት መባባሱ ይታወቃል። ይህንን ተከትሎ ታዲያ በውጥረቱ ላይ ሌላ ውጥረት የሚጨምር ንግግር ከወደ እስራኤል የተሰማ ሲሆን የእስራኤሉ መሪ ቤንያሚን ኔታንያሁ ለኳታር በሰጡት ቀጥተኛ ትዕዛዝ ሐማስን ከጉያሽ አባሪ፣ አለዚያ ተጨማሪ ጥቃት ይኖራል፣ አንቺ ካላደረግሽው እኛ እናደርገዋለን የሚል ንግግር አድርገዋል። ይህንን ተከትሎ ኳታር በፍጥነት ለእስራኤል ምላሽ መስጠት ይገባል ስትል የአረብ ሀገራት በሙሉ በጋራ በመቆም በእስራኤል ላይ ምላሽ እንዲሰጡ ጥሪ አቅርበዋል። ያለ ምላሽ የማይታለፍ ጥቃት እንደሆነም ገልጸዋል። ይህንን ተከትሎ የአረብ ሀገራት መሪዎች ወደ ኳታር ዶሃ በመግባት ላይ ናቸው። ውጥረቱ በተባባሰበት በአሁኑ ሰዓት ምን ሊፈጠር እንደሚችል ማንም አይገምትም ተብሏል። ከእስራኤል የተሰማው ደግሞ ጠንከር ያለ መግለጫ ውጥረቶቹን በከፍተኛ ሁኔታ እንዲያይሉ አድርጓቸዋል። የሁለቱንም ዝርዝር መረጃዎች እነሆ አብረን እንከታተለው። በቅድሚያም አሜሪካ ድንጋጤ ውስጥ አደረች። የሀገሪቱ ፕሬዝደንት ዶናልድ ጄ ትራምፕ ከፍተኛ ሐዘን ላይ ናቸው። የአሜሪካ ባንዲራም ዝቅ ብሎ እንዲውለበለብ ትዕዛዝ ሰጥተዋል። የዶናልድ ጄ ትራምፕ የቅርብ ሰው የሆነውና አክቲቪስትና ተከራካሪ የሆነው ቻርሊ ኬርክ ድንገተኛ ግድያ ነው በርካቶችን ያስደነገጠው። የ31 ዓመቱ ወጣት በትናንትናው ዕለት ከሰዓት በኋላ በዩታ ቫሊ ዩኒቨርሲቲ እኔ ስህተት እንደሆንኩ አረጋግጡ በተባለው ዝግጅቱ ላይ ሲናገር በጥይት ተመቶ ሕይወቱ በድንገት አልፏል። በዝግጅቱ ላይ ተገኝተው የነበሩ ሰዎች በቪዲዮ እንዳስቀሩት ከሆነ ከርክ ከህዝቡ ለቀረበለት ጥያቄ መልስ እየሰጠ ባለበት ወቅት ነው በአንገቱ ላይ በአንድ ጥይት ሲመታ በቪዲዮ የታየው። ወዲያውኑ ወደ ሆስፒታል ቢወሰድም የደረሰበትን ጉዳት መቋቋም እንዳልቻለ ተመልክቷል። ጥቃቱ በሁሉም የፖለቲካ ዘርፎች ላይ ከፍተኛ ድንጋጤ የፈጠረ ሲሆን በአሜሪካ ምክር ቤትም መከፋፈልን ፈጥሯል። ፕሬዚደንት ዶናልድ ትራምፕ ግድያውን ለአሜሪካ የጨለማ ጊዜ ሲሉ ሲገልጹት፣ ከርክ ደግሞ የእውነቱ ሰማዕት ሲሉ አሞካሽተውታል። ከዋይት ሀውስ በተላለፈው መግለጫ ፕሬዚደንቱ ለአክብሮት ምልክት እስከ እሁድ ምሽት ድረስ የአሜሪካ ባንዲራዎች በሁሉም ቦታዎች ላይ ዝቅ ብለው እንዲውለበለቡ ትዕዛዝ ሰጥቻለሁ ብለዋል። የፌዴራል የሕግ አስከባሪ አካላት የኤፍቢአይን ጨምሮ በፍጥነት ምላሽ የሰጡ ሲሆን ምንም እንኳን የኤፍቢአይ ዳይሬክተር ካሽ ፓቴል ተጠርጣሪው በቁጥጥር ስር እንደዋለ መጀመሪያ ላይ ቢገልጹም ግለሰቡ ከምርመራ በኋላ ተለቆ ምንም አይነት ክስ እንዳልተመዘገበበትና የተሳሳተ ሰው እንደተያዘ ተናግረዋል። ባለስልጣናቱ ጥይቱ የተተኮሰው ከካምፓሱ ህንጻ ጣሪያ ላይ በግምት 200 ያርድ ርቀት ላይ እንደሆነ ያምናሉ። እናም ተኳሹን የማፈላለጉ ስራ ቀጥሏል ነው የተባለው። ግድያው ከሁለቱም የፖለቲካ ጎራዎች በመጡ መሪዎች ዘንድ ሰፊ ውዝግብን ያስከተለ ሲሆን፣ በተለይም ደግሞ ከርክ ከዚህ ቀደም ባሰማቸው ንግግሮች ለዲሞክራት ፓርቲዎች ከፍተኛ የሆነ ተቃውሞ ያለው ሲሆን የሪፐብሊካንም ደጋፊ ነበር። በተለያየ ጊዜ ባደረጋቸው ንግግሮች ምክንያትም የዲሞክራቲክ ፓርቲ አባላት በከፍተኛ ሁኔታ ሲተቹት የታዩ ሲሆን፣ በዛሬው ዕለት ሌሊት በነበረው በአሜሪካ ምክር ቤት ስብሰባ ላይ የምክር ቤቱ አፈ ጉባኤ ቻርሊ ክሪክ መሞቱን ገልጸው ለሱ የአንድ ደቂቃ የህሊና ጸሎት እናድርግለት ቢሉም ሪፐብሊካን ለህሊና ጸሎቱ ተስማምተው ከመቀመጫቸው ሲነሱ ለእርሱ የህሊና ጸሎት አናደርግም በማለት ዲሞክራቶቹ ሲቃወሙም ታይተዋል። ማን ሊገለው ይችላል የሚለው ጉዳይ አሁንም በርካቶችን እያነጋገረ ሲሆን፣ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪንና ዩክሬንን የሚተቸውና አሜሪካ ለዩክሬን የምታደርገውን እርዳታ በግልጽ የሚቃወመው ከርክ ግድያውን ተከትሎ ታዲያ በርካታ ዩክሬናውያን በማህበራዊ ሚዲያ ላይ ደስታቸውን ሲገልጹ እየታዩ ይገኛሉ። ይህም ጉዳይ የጥርጣሬ አድማሱን አንድም ወደ ዩክሬን ካፍታ ቆይታ በኋላ ደግሞ ወደ ዴሞክራቶች ሁኔታው እያነጣጠረ ሲሆን፣ በአሜሪካ ውስጥ ድንጋጤ የፈጠረው ይህ ግድያ በአሜሪካ ያለው የደህንነት ሁኔታ ምን ያክል የተመናመነ እንደሆነ የሚያሳይ ነው ተብሏል። የገዳዩን ማንነት ለማወቅ ሁኔታው አስቸጋሪ እንደሆነ የተገለጸ ሲሆን፣ በጉዳዩ ዙሪያ ትንታኔያቸውን ካስቀመጡ መካከል የሲኤንኤን ዋና የህግ አስከባሪና ተንታኝ ጆን ሚለር ስለ ሁኔታው ሲገልጹ ትንታኔውን በሁለት ዋና ዋና ክፍሎች ከፍለው ያቀርባሉ። ምርመራውን የሚያከብዱት ምክንያቶችን ስንመለከት ባጭሩ ገዳዩ ባለሙያ ወይም professional መሆኑ ፍለጋውን በጣም ከባድ ያደርገዋል ብለዋል። ተኳሹ እንደሰለጠነ sniper አይነት ባህሪ አሳይቷል። ማለትም ዘዴኛ፣ ታጋሽና ጥንቁቅ ነበረ ገዳዩ። ይህ ማለት ደግሞ በስሜታዊነት ሳይሆን እያንዳንዱን እንቅስቃሴ አስቀድሞ አጥንቶ target ኡንም ፈልጎ ነው የተኮሰው ብለዋል። ገዳዩ ምንም አይነት ስህተት ላለመስራት ሞክሯል። በጸጥታ ገብቷል። አንድ ጥይት ብቻ ተጠቅሞ ዓላማውን አሳክቶ ከአካባቢው ላይ ተሰውሯል። ይህም ማለት ደግሞ ልምድ ያለው ገዳይ እንደሆነ ያሳያል ብለዋል። ከላይ በተጠቀሰው ጥንቃቄ የተነሳ ፖሊስ ምርመራውን የሚጀምርበት በቂ ማስረጃ ለማግኘት እንደተቸገረ የተነገረ ሲሆን፣ ለምሳሌ የጣት አሻራ፣ የጦር መሳሪያ ወይም ሌላ ቁሳዊ ማስረጃ በአካባቢው እስካሁን ማግኘት እንዳልተቻለ ተገልጿል። ለፖሊስ ተስፋ የሚሰጡ ፍንጮችን ስናይ ደግሞ ምንም እንኳን የገዳዩ ችሎታ ምርመራውን ቢያወሳስበውም ይኸው ችሎታው ራሱ ለፖሊስ አንዳንድ ፍንጮች እንዲሰጥ ያደርገዋልም ተብሏል። ገዳዩ በዘፈቀደ እየተኮሰ ሳይሆን ቻርሊ ክሪክን ራሱን ፈልጎ ነው ያጠቃው። ይህ ደግሞ የታለመና የታሰበ ጥቃት መሆኑን ያመለክታል። ለምን የሚለውን ጥያቄ ደግሞ እንዲጠየቅ ያደርጋል ብሏል። በዚህም የቻርሊ ክሪክ ጠላት ሊሆኑ የሚችሉ ሰዎችን በዝርዝር በማጥናትና በማስቀመጥ በመተንተን ጉዳዩ ረዘም ያለ ጊዜ ወስዶም ፍለጋው ሊካሄድ ይችላል ይላሉ። ገዳዩ የተጠቀመው አንድ ጥይት ብቻ መሆኑ ከፍተኛ የተኩስ ልምድ እንዳለው የሚያሳይ አማተር ወይም ጀማሪ ገዳይ እንዳይደለ የሚያመለክት ነው ተብሏል። ይህ ለምን ይጠቅማል? ምክንያቱም እንዲህ አይነት ከፍተኛ ችሎታ ያላቸው ሰዎች ብዙውን ጊዜ በሌሎች ዘንድ የሚታወቁ ናቸው ተብሏል። ለምሳሌ ያክል የተኩስ ስልጠና የወሰዱበት ቦታ ሊኖር ይችላል። ስለዚህም ከዚህ በፊት በውትድርና ወይም በሌላ የጸጥታ መዋቅር ውስጥ አገልግለው ሊሆን ይችላል፣ ወይም ከሌሎች ተመሳሳይ ችሎታ ካላቸው ሰዎች ጋር ግንኙነት ሊኖራቸው እንደሚችልም ተገምቷል። ይህ የሚታወቅ መሆኑን ፖሊስ ከተለያዩ ምንጮች መረጃ በመሰብሰብ ማንነቱን ሊደርስበት እንደሚችል እድል ይፈጥራል ተብሏል። ባጭሩ የገዳዩ ከፍተኛ ችሎታና ጥንቃቄ ፍለጋውን በጣም ከባድ ቢያደርገውም ጥቃቱ የታለመ መሆኑና ገዳዩ ባለሙያ መሆኑ ፖሊስ ሊከተለው የሚችለው ዱካ ትቶ አልፏል ተብሏል። ፖሊስ አሁን ትኩረቱን ገዳዩ ላይ ሳይሆን ገዳዩን ሊያውቁ የሚችሉ ሰዎችና ጥቃቱ እንዲፈጸም አድርገዋል ተብለው የሚጠረጠሩ ሰዎችን በማፈላለግ ላይ ነው። በማህበራዊ ሚዲያ አሁንም ግራ የሚያጋቡና የተለያዩ መረጃዎች መሰራጨታቸውን ቀጥለዋል። አሜሪካ ድንጋጤ ውስጥ አድራለች። በሌላ ዜና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኳታርም ሆነም በሌላ ሀገር ላይ ሌላ ድንገተኛ ጥቃት ሊኖር እንደሚችል አመለከቱ። ኳታርም ለእስራኤል ምላሽ ሳይሰጥ አይታለፍም ስትል ቀጠናዊ ምላሽ ለእስራኤል እንደሚሰጥ በድጋሚ ገለጸች። እስራኤል በኳታር የፈጸመችውን ጥቃት ተከትሎ ከፍተኛ ተቃውሞ ያስተናገደች ቢሆንም ኔታንያሁ አሁንም ጥብቅ ማስጠንቀቂያ ለኳታር ሰጥተዋል። ኳታርም ሆነች ሌላ ሀገር የሐማስ ሰዎችን ማስጠለል ማቆም አለበት።
ለኳታርም ቀጥተኛ የምናገረው ነገር ቢኖር አንድ ነገር ነው ያሉት ኔታንያሁ፣ ኳታርን ፈጽሞ የሐማሶች መደበቂያ ልትሆን ከዚህ በኋላ አይቻልም። ሐማሶችን ከጉያሽ አውጪና አስወግጂ፣ አለዛ ደግሞ እኛ ያንን እናደርገዋለን ደጅሽ ድረስ መጥተን ብለዋል። ይህ ጉዳይ ታዲያ በከፍተኛ ሁኔታ አነጋጋሪ የሆነ ሲሆን የአረብ ሀገራት የተለያዩ መሪዎችም በፍጥነት ወደ ኳታር ዶሃ በትናንትናው ዕለት ገብተው አጋርነታቸውን ለኳታር ያሳዩ ሲሆን የኳታሩ መሪ ፈጽሞ ያለምላሽ የማይታለፍ ጥቃት ነው ባሉበት በደቂቃዎች ውስጥም ምናልባትም ሌላ ጥቃት በኳታርም ሆነ በሌላ የአረብ ሀገር ላይ ሊሰነዘር እንደሚችል ከወደ እስራኤል የተሰማው መረጃ አረጋግጧል። የእስራኤልን ጥቃት ተከትሎ ምንም እንኳን በእስራኤል በኩል በዶሃ የተፈጸመው ጥቃት ሐማስ መስከረም 26 ቀን በእስራኤል ላይ የፈጸመውን ድንገተኛ ጥቃት ያቀናበሩና የመሩ እንዲሁም በሐማስ ጥቃትና እንቅስቃሴ ውስጥ ቁልፍ ናቸው የተባሉ አምስት ከፍተኛ አመራሮችን ኢላማ ማድረጓን እስራኤል ያስታወቀች ቢሆንም ከጥቃቱ በኋላ ግን ሐማስ በሰጠው መግለጫ አመራሮቼ አልተገደሉም ሲል አስተባብሏል። በኳታር ላይ የተፈጸመውን ጥቃት ተከትሎ የአረብ ሀገራት በእስራኤል ላይ በቀጣይ ሊወስዱት የሚችለውን እርምጃም በተመለከተም ለመመካከር የተለያዩ የአረብ ሀገራት መሪዎች ለኳታር ድጋፋቸውን ለማሳየት ወደ ኳታር ዶሃ መግባታቸውን ቀጥለዋል። የጆርዳን፣ የተባበሩት አረብ ኤሚሬቶች፣ የሳውዲ አረቢያን ጨምሮ የተለያዩ የአረብ ሀገራት መሪዎች በኳታር በትናንትናው ዕለት የተገኙ ሲሆን ከቀጠናው ሀገራትን ባሻገር የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕም በጥቃቱ ማዘናቸውንና ደስተኛ አለመሆናቸውን በትናንትናው ዕለት ደውለው ለኳታሩ መሪ ተናግረዋል። ምንም እንኳን የትራምፕ አስተዳደር ስለ ጥቃቱ መረጃው እየደረሰው በቀጠናው ልዩ መልእክተኛ ስቲቭ ዊትኮፍ በኩል ለኳታር መረጃውን እንዲደርስ እንዳላደረገ ያስታወቀ ሲሆን በኳታር በኩልም እንደተገለጸው የጥቃቱ መረጃ የመጣው ጥቃቱ መፈጸም ከጀመረ ከ10 ደቂቃዎች በኋላ እንደሆነ ተነግሯል። የእስራኤልን ጥቃት በጥብቅ ካወገዙ ሀገራት መካከል አንዷ የሆነችው ሳውዲ አረቢያ ጥቃቱ የእስራኤልን ከሕግ አግባብ መውጣትና የኳታሩን ሉዓላዊነት መጣስ ነው ስትል ገልጻለች። ከዚሁ ጋር በተያያዘ የኳታሩ ጠቅላይ ሚኒስትር ሙሐመድ ቢን አብዱራህማን በንግግራቸው በኳታር የተፈጸመውን ጥቃት በማውገዝ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለፍርድ ሊቀርቡ ይገባል ማለታቸውን የዘገበው ዘጋርዲያን ከዚህ በኋላ በኳታርና በእስራኤል መካከል ጥብቅ የሆነ ከዚህ ቀደም የነበረው ሰላማዊ ግንኙነት ይቀጥላል ብለን አናስብም ብለዋል። ጠቅላይ ሚኒስትሩ እስራኤል እስካሁን ድረስ በእስራኤልና ሐማስ መካከል ድርድር እንዲደረግ ጥረት ስታደርግ የቆየችውን የኳታርን የማይገባትን ምላሽ ሰጥተዋል። የኳታርን ጊዜ ገድለዋል በማለት የገለጹ ሲሆን በግላቸውም የቤተሰብ አባላቸው በሐማስ ከታገቱባቸው ቤተሰቦች መካከል አንድ ቤተሰብ እስራኤል በዶሃ ላይ ጥቃቱን በፈጸመችበት ዕለት ጠዋት አግኝተው እንደነበረ በማስታወስ እነዚህ ቤተሰቦች በእስራኤልና ሐማስ መካከል የሚደረሰውን የተኩስ አቁም ስምምነት በተስፋ እየተጠባበቁ ነበር፣ ከዚህ ውጪ ምርጫ የላቸውም ሲሉ፣ ነገር ግን ኔታንያሁ በኳታር በፈጸመው ጥቃት ይህንን የተኩስ አቁም እንዲሁም የታጋቾችን ቤተሰቦች ተስፋ ሙሉ በሙሉ አውድሟል፣ ገሏል ብለዋል። በኳታርና በእስራኤል መካከል ከዚህ በኋላ ሰላማዊ ግንኙነት የመኖሩ ጉዳይ አጠራጣሪ ነው ብለዋል። የኳታርን ጠንካራ ምላሽ እንዲሁም የተለያዩ ሀገራት በእስራኤል ላይ እያሰሙ ያለውን ትችት ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት ጠንከር ያለ ምላሽ ኳታር ሽብርተኞችን በማስጠለል ላይ ትገኛለች ሲሉ በቀጣይ መሰል ጥቃቶች የመፈጸም መብት እንዳላት በመጠቆም ኳታርም ሆነች ሌላ የትኛውም የአረብ ሀገር ከዚህ በኋላ ሐማስን ማስጠለል አይችልም፣ ሐማስ ጓዳችሁ ከተጠለለ እኛ ጓዳችሁን የማውደም ሙሉ መብት አለን ብለዋል። ኔታንያሁ ቀጭን ትዕዛዝ በሰጡበት ንግግራቸውም በተለይም ደግሞ የሐማስ ሰዎችን ከሀገራችሁ ታባርራላችሁ ወይም ለፍርድ ታቀርቧቸዋላችሁ፣ ይህንን ካላደረጋችሁ ግን እኛም እስራኤላውያን ይህንን እናደርገዋለን ሲሉ ተደምጠዋል። በተመሳሳይ የመከላከያ ሚኒስትሩ እስራኤል ጋንትዝ በማህበራዊ ሚዲያ ገጻቸው የእስራኤልን ረጅም እጆች በየትኛውም ቦታ ሊገኙ እንደሚችሉ ገልጸን ነበረ። የምንመርጠው ቦታ አይኖርም። ለእስራኤል አደጋ በደቀነ የትኛውም ቦታ ላይ ሁሉ ጥቃት እንፈጽማለን ብለዋል። እስራኤል ከሐማስ ጋር ስታሸማግል በቆየችው ኳታር ላይ ከፈጸመችው ጥቃት ባሻገር ጦርነትና ከፍተኛ ሰብአዊ ቀውስ ባለበት ጋዛ የምትፈጽመውን ጥቃት መቀጠሏን ያነሳው ዘገባው ባለፈው ሳምንት ብቻ በጋዛ ከ300 በላይ ቦታዎች ላይ የአየር ድብደባ መፈጸሟን በማስታወስ በዚህም በያዝነው ሳምንት ብቻ እስካሁን የ41 ሰዎች ሕይወት ማለፉን፣ በአጠቃላይ በእስራኤልና በጋዛ መካከል ጦርነት ከተቀሰቀሰ ወዲህ በጋዛ ሕይወታቸው ያለፈ ሰዎች ቁጥር ወደ 4000 መድረሱን የመገናኛ ብዙሃን ዘገባዎች አመልክተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳርቻም ቸር እንቆይ።